ይህ የቻናላችንን አቋም አይገልጽም፣ የጸሐፊውን እይታ እንጂ። የኢትዮጵያን ፖለቲካ አበጥሬ አውቀዋለሁ የምትለው ከ6 ዓመታት በፊት ድንገት የተከሰተችው፣ ጊዜያዊ ሳትታሰብ ብቅ ያለችው፣ እንደፈለገች በማውራትና በልቅ አነጋገሯ የምትታወቀው፣ የለውጡ መንግስት ሲመጣ ከመጣው ጎርፍ ጋር አብራ የመጣችው ባለ ጊዜዋ ጋዜጠኛ ቤተልሔም ታፈሰ የነበራትን አቋም ሙሉ በሙሉ ቀይራ ተከስታለች። የትናንት ማንነቷን አሽቀንጥራ ጥላ በአዲስ ማንነት ተከስታለች። ትላንት ስትደግፋቸው የነበሩትን እየተቸች በአንጻሩ ትናንት ስትነቅፋቸው የነበሩትን እያመሰገነች ተደምጣለች። አትናገሩብኝ የምትለውን ጃዋር ሳይቀር ውሸታም እረኛ ብላ ጠርተዋለች። አብይን ደግሞ ለኢትዮጵያ የሚመጥን መሪ ነው ብላ ተማምናበታለች። ውድ ቤተሰቦቻችን፣ አነጋጋሪዋና አወዛጋቢዋ ጋዜጠኛ ሰሞኑን በምን ይላሉ ዝግጅት ላይ የሰጠችውን ቃለ መጠይቅ በአጭር ትንታኔ እናስቃኛችኋለን። የኦሪጅን ዩቲዩብ ቻናልን subscribe በማድረግ ያበረታቱን። ምን ይላሉ በሚል ዩቲዩብ ቻናል ላይ ቆይታ ያደረገችው ቤተልሔም አሁን ላይ በሀገሪቱ እየተደረጉ ያሉትን የትጥቅ ትግሎች መሳቂያ ናቸው በማለት ትጀምራለች። ባሪያ ስላልሆንኩ ነፃ የሚያወጣኝ የለም በማለትም ሸኔ ኦሮሚያን አይወክልም በማለት የሸኔን ትግል ውድቅ አድርጋለች። አሁን ኦሮሞን ነፃ ለማውጣት የሚደረግ ትግል ያስገርመኛል እያለች የኦነግ ሸኔን ትግል አጣጥላለች። ኦሮሞ ነፃ ወጥቷል የምትለው ቤቲ ሸኔ ማንን ነፃ ሊያወጣ ጫካ እንደገባ አልገባኝም በማለት የቡድኑን ዓላማ ጠይቃለች። የኦሮሞ ሕዝብ ምንድን ነው የሚፈልገው? ቋንቋ የሚናገሩ ሰዎች ቤተ መንግስት ገብተውለታል፣ የኦሮሞ ጥያቄ ሙሉ በሙሉ ተመልሷል ብላ ለገዢው መንግስት ውግንና ትሞግታለች። አሁን ላይ በኦሮሞ ስም የሚደረገው ትግል የፖለቲካ ንግድ እንደሆነ የምትናገረው ቤቲ ሸኔ ኢትዮጵያን የራሱ ሰዎች እያስተዳደሩና እየመሩ መልሶ የጥይት ቃታ የሚስብ ከሆነ ይሄ መረገም ነው እንጂ ሌላ አይደለም ስትል በንዴት ተናግራለች። ሸኔን በዚህ መልኩ የወቀሰችውና ያሳቀቀችው ቤቲ አብይ የአማራ ሸኔ ሲል የጠራቸውንና እሷ ደግሞ የአማራ ነፃ አውጪዎች የምትላቸውን የፋኖ ኃይሎችን አብዝታ ወቅሳለች። የአማራ ኤሊቶች እኛንን ዶሮ ወጥ መስራት ያስተማርናችሁ ካሉን፣ እኛንን ጫማ መልበስ ያሳየናችሁ ካሉ፣ እኛንን ከስልጣኔ ጋር ያስተዋወቅናችሁ ካሉን፣ ይህንን ሁሉ ካደረጉ ነፃ ህዝቦች ናቸው ማለት ነው ብላ የምትደመድመው ቤተልሔም ታዲያ ነፃ አውጪዎቹ ህዝቡን ከማን ነው ነፃ የሚያወጡት ብላ ጠይቃለች። ቤተልሔም በዚህ አታበቃም። ከሰሜኑ ከአማራና ከትግራይ ማለቷ ነው ብሔርተኞች ጋር ስጋጭ ቆይቻለሁ በማለት በአማራና በትግራይ ህዝቦች ዘንድ የምትጠላ ሰው እንደሆነች ተናግራለች። ይኸውም የሰሜኑ ብሔርተኞች አታምርም፣ አስቀያሚ ናት ይሉኝ ነበር በማለት ያንን ህዝብ ለመጥላት እንደገፋፋት በገደምዳሜው ተናግራለች። ብሔርተኝነትን በአዲስ መልኩ እያወገዘች የመጣችው ቤተልሔም ብሔርተኝነት የዝንጀሮ መቀመጫ ነው፣ ሁሌም የኔ የተሻለ ነው ብሎ ማሰብ ነው ብላለች። ብሔርተኝነት መመጻደቂያ፣ የሌቦች መደበቂያ፣ የግለሰቦች ጥቅም ማፈላለጊያ ምሽግ ሆኗል ስትል ታወግዛለች። በብሔር ፖለቲካ የሚንቀሳቀሱትን ፓርቲዎችና አክቲቪስቶች እንደ ዘረኛ ፓርቲዎች ቆጥራቸዋለች። ብሔርን የሚሰጡትና የሚነሱት ብሔርተኞች ሆነዋል በማለት ስትደግፋቸው የቆየቻቸውን የብሔር አቀንቃኞች መልሳ ትወቅሳቸዋለች። በእሷ ቤት ትናንት ስታቀነቅነው የነበረውን ብሔርተኝነት እርግፍ አድርጌ ጥያለሁ ማለቷ ነው። አሁን ደግሞ ኢትዮጵያ ኢትዮጵያ ማለት ጀምራለች። ቤቲ ብሔርና ማንነትን ለያይታ ማየት ጀምራለች። ጋዜጠኛው ብሔርሽ ምንድን ነው ብሎ ላቀረበላት ጥያቄ እንደስካሁኑ ቀጥተኛ መልስ ከመስጠት ተቆጥባለች። ማንነቴን ብትጠይቀኝ ሴት ነኝ፣ ጠይም ነኝ፣ ደራሲ ነኝ እልሃለሁ። ብሔሬን ብትጠይቀኝ ግን ኢትዮጵያዊ ነኝ እልሃለሁ ስትል መልሳለች። ቤቲ ትቀጥላለች። የቀድሞ ወዳጇን በጣም የምታደንቀውን በኢትዮጵያ ፖለቲካ ወሳኝ ሰው ነው ብላ የምትጠራውን ጀዋር መሐመድን እጅግ ዝቅ አድርጋ አውርደዋለች። ለእሱ የነበራት አመለካከት ሙሉ በሙሉ ተቀይሯል። ጀዋር መቼም ቢሆን የሀገር መሪ ይሆናል ብዬ አስቤ አላውቅም ስትል ወቅሰዋለች። ሰድበዋለች ብንል የተሻለ ይሆናል። ተስፈኛ ፖለቲከኛ ያለችውን ጀዋርን ፈጣን ነው፣ ግልጽ ነው ብላ ታቆለጳጵሰዋለች። በዚያ ልክ ነገረኛ ነው፣ ጸባይ የሚባል የለውም ትላለች። ጃዋር ታስሮ ኦሮሚያ ትተኛለች ብዬ አስቤ አላውቅም የምትለው ቤቲ የአንድ ሰው አንገት አይገኝም ብላ እስከ መደምደም ደርሳለች። ጃዋር አንድ ነገር ከሆነ ከኦሮሚያ ምድር የሚኖር ሁሉ አንገቱ ይቀላል ብላ ነበር ያሰበችው። ሀገር ወድሞ ያድራል ብላም ሰግታ ነበር። ሲጀመር መንግስትም ጃዋርን ደፍሮ ያስሯል ብዬ አላስብም ነበር አለች። ግን ይህ ሁሉ ጥርጣሬዋ ከጃዋር መታሰር በኋላ የውሃ ሽታ ሆኖ ቀረ። ጃዋርም ታሰረ፣ ኦሮሚያም ሰላም ሆነች፣ ኢትዮጵያም ተረጋጋች፣ አለቀ። ምናልባት ከዚህ ጊዜ በኋላ ሳይሆን አይቀርም ቤቲ በጀዋር ላይ ያላት እምነት የቀነሰውና እስከ ወዲያኛው የጠፋው።
የጀዋር 10 ቄሮ የሚባል ኃይል የለም ብዬ እንዳስብ አድርጎኛል አለች ቤቲ። ቀጠለችና የጭቃ ጅራፏን አንስታ ጀዋርን መግረፍ ጀመረች። እንዲህም አለች፣ ጀዋር ማለት ፌዘኛ እረኛ ነው በማለት ሰውየውን በመማሪያ መጽሐፍ ከተካተተው ውሸታሙ እረኛ ጋር አነጻጽራ ጠራችው። ውሸታም እረኛ ያልሆነውን ሆንኩ እያለ፣ ያልመጣበትን ቀበሮ መጣብኝ እያለ ህዝብን ሲያታልል ለምዶ አንድ ቀን ቀበሮች መጥተው በጎቹን ሲበሉበት እንደተለመደው ቀበሮ መጣብኝ ቢልም ማህበረሰቡ ዛሬም ውሸቱን ነው ብሎ ተወው። ቀበሮቹም በጎቹን በሉበት። ጃዋር የእንደዚያ ውሸታም እረኛ እጣ ፈንታ ነው የገጠመው። ያልሆነውን ሆንኩ እያለ ሲጮህ ኑሮ ኑሮ አደጋ ላይ ሲወድቅ ግን ዙሮ የሚያየው አንድም ቄሮ አጣ። ይህ ነበር የቤቲ ምሳሌያዊ አነጋገር በአጭሩ። የድጋፍ እጇን ወደ አብይ አዙራ ማውለብለብ የጀመረችው ቤቲ አሁን ላይ አብይን የሚገለብጥ ቄሮ የለም ስትል ደምድማለች። 4 ኪሎን የሚያናውጥ ቄሮ ከአሁን በኋላ የለም ብላ ስትናገር 100% እርግጠኛ ሁና ነው። ዛሬ ላይ የጀዋር ደጋፊዎች እየዛቱብኝ ነው ብላለች ቤቲ። በእነዚህ ሰዎች የተነሳ ህይወቱ አደጋ ላይ እንደሆነ መንግስትን እወቅልን ለማለት ነው። ጃዋር እንዴት ያለ መሪ ይወጣዋል ብዬ ሳስብ ይጨንቀኝ ነበር ትላለች። ለካስ ድሮኑም ቢሆን ተስፋ የቆረጠችበት ነበር። ወይስ ከታሰረ በኋላ ሞራሉ ጠፍቷል ብላ ይሆን የከዳችሁ? ትቀጥላለች። ጃዋር ከሰዎች ጋር ይጣላል፣ ይሳደባል፣ ይጋጫል። ይህን ባህሪ ይዞ እንዴት ነው መሪ የሚሆነው ስትል ጠያቂውን ጋዜጠኛ ትጠይቀዋለች። በዚህ ሁኔታ መሪ ቢሆን ለሱም አይጠቅምም ነበር፣ የተጠላ መሪ ነበር የሚሆነው ስትል ግምቷን አስቀምጣለች። ጋዜጠኛውን በጃዋር ቦታ ተክታ ትጠይቃለች። እስከ መቼ በወጣት ስም ትነግዳለህ በማለት ጃዋር 6000 የኦሮሚያ ወጣቶችን ገብሯል ብላ ትከሷለች፣ ትወነጅለዋለች። ኦሮሚያ በጃዋር የተነሳ ሙቷል በማለት በክልሉ ለተፈጠረው ሁከትና ችግር ሁሉ ተጠያቂ አድርገዋለች። ለኦሮሚያ ወጣት እንጀራ መስጠት ሲኖርበት ሞት ነው ሲሰጥ የኖረው ስትልም አብጠልጥለዋለች። ወጣቱና ለእኔ ስትል ሙትልኝ እና እኔን ወደምፈልገው ቦታ አስገባኝ ማለት ዘግናኝ ነው ስትል ጃዋር በኦሮሚያ ወጣቶች ስም ሲነግድ የነበረ መሆኑን ተናግራለች። የኦሮሞ መሬት ወንዝና ተራራ በኦሮሞ ወጣቶች ደም ተጨማልቋል ስትልም አምርራ ተናግራለች። ለዚህ ሁሉ ጥፋት ተጠያቂ ጀዋር ነው ብላ ታምናለች። ቤተልሔም በዚህ አልቋጨችም። አንድ ሰዓት ገደማ በፈጀው ቆይታዋ አንዳርጋቸው ጽጌን አማራ የሚባል የለም ብሎ የተናገረ ነገር ግን ለአማራ እታገላለሁ የሚል ስትል ወቅሰዋለች። ሁሌም እኔ የተሻልኩ ነኝ ብሎ የሚያምን ኢጎ የሚያጠቃው ነው ስትል ተችተዋለች። ሕዝቅኤል ጋቢሳ የማይገባኝ ሰው ነው ስትል አጣጥለዋለች። ስለምን እንደሚያወራ ለማን እንደሚታገል የማያውቅ ነው ብለዋለች። ልደቱ አያሌውም አልቀራትም። ስለ ልደቱ መስማት አልፈልግም ትልና የትጥቅ ትግልን እንደሚደግፍና እንደሚያበረታታ አምናለሁ ብላለች። በፊት በሰላማዊ ትግል የሚያምን መስሎ ነበር የሚታየኝ፣ አሁን ግን የህቡዕ እንቅስቃሴዎች ውስጥ ይሳተፋል ስትል ትደመድማለች። ቤቲ አሁንም ከሸኔ ራስ አልወረደችም። እኔ ሸኔን አልደግፍም የምትለው ቤቲ የወለጋው የትጥቅ ትግል በቀዳዳ ቤት የሀብታምን ቤት እንደመመኘት ነው በማለት ብልጽግናን ፈንቅሎ 4 ኪሎ ቤተ መንግስት መምጣት እንደማይቻል እወቁት በማለት ብልጽግናን ወክላ በገደምዳሜው ተናግራለች። ይህን ያዩና የሰሙ ታዲያ ይቺ ልጅ ትናንት ስትተቸው ወደ ነበረው ብልጽግና ተከረበተች እንዴ ሲሉ ጠይቀዋል። እሷ ግን እንዲህ ትላለች፣ ብልጽግና ራሴን አዙሮኛልና ደግፊኝ አላለኝም በማለት የሚጠራጠሩ ሰዎችን ትተቻለች። ብልጽግና በቂ ደጋፊ ያለው የምትለው ቤተልሔም ልግባ ብል እንኳ ቦታ የለም፣ በእነ ስዩም ተሾመ ተይዟል በማለት እየሳቀችና እየተሳለቀች የአንድ ሰዓት ቆይታዋን አጠናቃለች። ፖለቲካ እንዲህ ነው፣ ከነፈሰው ጋር አብሮ መንፈስ ይጠይቃል። በፖለቲካ ቋሚ ወዳጅና ቋሚ ጠላት የለም የሚባለውን አባባል በሷየ ነው። ወደር ከሌለው አድናቆት እስከ ለየለት ንቀት፣ ከለየለት ንቀት ወደር ወደሌለው አድናቆት። ውድ የኦሪጂን ኒውስ ቤተሰቦቻችን የዛሬው ዝግጅታችንን አበቃን። ቻናላችንን subscribe በማድረግ ያበረታቱን። ሰላም ቆዩ።